ሳገለግል የመጣ church ታይ ነበር። አንድ ሁለት ሶስት ብለን ሁለታችንም እንጋባለን ማለት ነው።
በቃ ምርጥ ባል፣ ምርጥ ጓደኛ።
በውስጥሽ አንቺ እንጋባ አንጋባ የሚለውን ነገር በደንብ አስበሽበት፣ በደንብ አእምሮሽን አሳምነሽ እኔንም ለማሳመን ተዘጋጅተሽ ነው። በጣም ብዙ ጥረት ታደርግ ነበር እኔን ለማስደሰት። እና የበዓል ስራ ደግሞ ያው ብዙ ነገር ነው የሚሰራው እና በጣም nervous ሆነ ነበር። እኔ በዛ ሰዓት ማውራት ብዙ ከሰው ጋር አልችልም ነበር።
እየሰማሽኝ ነው? በጣም ነው የምወድሽ። በጣም ነው የምወድሽ። እንዴ እሚቲ ነኝ፣ እሚቲ ነኝ። አዎ።
ብዙ የስራ experience አልነበራትም ከነጭራሹ እና እዚህ ነው በቃ።
የትዳር አጋር ወይም የትዳር አጋርሽ የቅድመ አያት ስም?
ኢየሱስ ያሉ ነው ወይስ?
የአክስት ብዛት።
ትዳር አጋር ወይም የትዳር አጋርሽ የሚለብሰው ሱሪ ቁጥር?
አሁን ላይ
39 ያልኩት።
39።
ጫማ።
አንቺ የምትወጂው ምንድን ነው?
እኔ ፓፓዬ።
እሺ።
ኧረ አቮካዶ ነው የምትወጂው? ጁስ?
እሺ።
ኧረ ረስተሽ ነው። ፓፓዬ።
የትዳር አጋር ወይም የትዳር አጋርሽ የሚወደው የመጽሐፍ ቅዱስ ጥቅስ?
ዘፍጥረት 1 ነው ያልኩት። ሳይታሰብ ወደቀች ማለት ነው። እና ስትወድቅ ቀላል አወዳደቅ አልነበረም የወደቀችው። ጭንቅላቷን የሽንት ቤት sink መታት ማለት ነው። እና ውጤት ትሰጠን ማለት ነው። ውጤቱን የምትሰጠን ልጅ ልክ ስትሰጠን ንገሪን አልኳት። አልነግርም አለች። ይመጣል ማመስገኛ ትልቅ ምክንያት እግዚአብሔር እንግዲህ ለትዳራችን ለቀጣይ ዘመናችንም አንድ ደግሞ ሌላ ምክንያት ጨመረልን ማለት ነው። እሺ እንግዲህ እቺ ቆንጆ አጠገብ ያለችው ልጅ ሊዲያ አሸብር ግርማ ትባላለች። በ accounting የመጀመሪያ ዲግሪዋን ይዛለች እና በ accounting finance ተመርቃለች። በብርሃን ኢንሹራንስ እየሰራች ነው የምትገኘው አሁን። ጌታንም ታገለግላለች። በጣም የተወደደች ልጅ ነች።
በአጠገቤ የሚገኘው ውዱ ባለቤቴ ዘማሪ ምንተስኖት ሙሉጌታ ይባላል። ተወልዶ ያደገው እዚሁ ቢሾፍቱ ደብረ ዘይት ነው። ያው በዝማሬ ነው የሚያገለግለው እና ደግሞ ሬማ choir የሚባል አለ። እዛ ላይ ነው የሚሰራው፣ እዛ ላይ ያገለግላል ማለት ነው። እኔ ሊዲያ አሸብር ግርማ እባላለሁ። ተወልጄ ያደግኩት እዚሁ ቢሾፍቱ ከተማ ነው። ከእናቴ ከቴነሽ ለታና ከአባቴ አሸብር ግርማ ነው የተወለድኩት እና እድሜ ለትምህርት እንደደረሰ ያው እዛው elementary ነበር ስማር የነበረው ከ1 እስከ 8፣ 9 እና 10 ሞዴል ተማርኩ። ከዛ በኋላ ሪፍት ቫሊ ነው የገባሁት። እዛ በ accounting ዲፕሎማ ተማርኩኝ። ዲግሪ አለኝ accounting እና የተለያዩ መስሪያ ቤቶች፣ ትምህርት ቤቶች ውስጥ ስሰራ ቆይቼ ነበረ። ቀጣይ አሁን ላይ ደግሞ ኢንሹራንስ ላይ ነው፣ ብርሃን ኢንሹራንስ እየሰራሁ ነው ይገኛለሁ።
ስሜ ምንተስኖት ሙሉጌታ ይባላል። የተወለድኩት እዚሁ ደብረ ዘይት ከተማ ውስጥ ነው። ትምህርት የተማርኩት ያደግኩትም በዚሁ ከተማ ነው። አሁን እግዚአብሔርን እያገለገልኩ ይገኛለሁ። በትምህርት በኩል በ accounting ዲግሪ ያለኝ። እግዚአብሔርን እንግዲህ በጽዮን መካነ ኢየሱስ በምትባል church ውስጥ እያገለገልኩኝ ነው። እንግዲህ የተገናኘ ነው ያው በልጅነታችን በሰንበት ነው የመጀመሪያ ትውውቃችን። ሰንበት አብረን ተምረናል። ከኔ batch ቀጥሎ ካለው batch ውስጥ ነው እሷ ስትማር የነበረው። ያው አንድ ላይ ባንማርም ምንድነው የሙሉ ወንጌል church ሁሉም ሰው የየሰፈሩ አስተማሪ ያለው እና ለበዓላት እዛ ሄደን የበዓል ፕሮግራም ነበር የልጆች እና እዛ ስንሄድ ያው በአይን እንደ ሌሎቹ ልጆች እሷ ጋርም እዛ ነው ትውውቃችን የጀመረው። ከዛ ሲያልፍ ያው አልፎ አልፎ ከተማ ውስጥ ጠባብ ስለሆነች ከተማችን ያው መታየት ነው የሚሆነው።
ከዛ ባለፈ ያው እኔ ሳገለግል የመጣ church ታይ ነበር አይደል? እንደዛ እንደዛ ነው። ከዛ በኋላ ያው በ social media ማውራት ጀመርም ማለት ነው። Normal ነገሮች ያው ብዙ ወደ ትዳር ማያመሩ ግን ያው መተዋወቁ ስላለ ሰላም ሰላም እንባባል ነበር። ያው church ውስጥ ነው የምንተያየው። ከዛ የዘለለ ነገር አልነበረም። እንግዲህ
ያው እሱ እንዳለ ሆኖ church ውስጥ ነው በብዛት ያው እንተያያለን። እንዳለክ አንድ ላይ church ውስጥ እዛ Sunday school ተምረን ምናምን እንዲህ የበዓላት ፕሮግራም አለ፣ አንድ ላይ ትገናኛለህ። ከየቦታው ያሉ ልጆች ይመጡና ማለት ነው፣ እዛ እንተያያለን። እንደገና ደግሞ ያው social media ትተዋወቃለህ። ከበፊትም በ church ውስጥ ስለምንተዋወቅ አለ እንደዚሁ የመግባባቱ እና የመተዋወቁ ነገር ገፍቶ የሆነ በጣም ባታወራ ያው እንተያያለን። እንዳለውም መንገድ ላይ አንዳንዴ walk ም ስናደርግ እንተያያለን። Social media ላይም ደግሞ እናወራ ነበር። በ FB ምናምን ማውራት ጀምረን ነበር እና እዛ ላይ እናወራለን። ይሄ ነው ጅማሬ የነበረው ነገር ማለት ነው። ያው እንዳልኩ ከተገናኘንበት ጊዜ 2014 ግንቦት 7 ነው። Church ላይ ነበረ የተገናኘነው ማለት ነው። ተገናኘን፣ walk አደረግን፣ ትንሽ አወራን። ከዛ በኋላ እንደገና ሌላ ቀን ነበረ የተቀጣጥረን ቁጭ ብለን ለማውራት ማለት ነው። እሱም ደግሞ ትዝ ይለኛል ግንቦት 12 ነበር ቀኑ እና እዛ ላይ አወራን የነበረውን ነገር ምናምን ትንሽ አውርተን ያው ተሸናኘን እና ከዛ እያለ እያለ መደዋወሉ እየቀጠለ ማውራቱ እየተገናኘን ማውራቱ ቀጠለ ማለት ነው። እና ያው በጓደኝነት 1 አመት ከ8 ወር ቆይተናል።
ምንድን ነው የተፈጠረው? ያው እሷ የምታውቅ አይመስለኝም። አንድ ቀን በታክሲ ሳልፍ ያው ሌላ ጊዜ ማያት አለው፣ church ውስጥም ስትመጣ አያት አለው እና እልፍ ስል በቃ አበራችብኝ የሆነ ቦታ ቆማ እና በቃ እቺ ልጅ ማዋራት አለብኝ አልኩኝ። ያው በልጅነት ነው የምንተዋወቀው እና ከዛ በአይን ነው የምንተያየው። ከዛ ቀን በኋላ ግን ለምን አንግባባም እና ለምን አላውራትም ብዬ አሰብኩ። ከዛ አወራኋት እና ያው የአገልጋይ ግብዣ church ነው መጀመሪያ የጠራኋት ኮንፈረንስ ላይ። ከዛ ከ church ስንወጣ ነው ትንሽ walk አደረግን። ብዙም አላወራንም፣ ያው የመጀመሪያ ቀን ስለሆነ እንደዚህ ዝም ብሎ highlight ነገር ነው ያወራነው። ከዛ በኋላ ነው date ኡ የጀመረው ማለት ነው። እና ከዛ በኋላ መደዋወል ጀመርን። እኔ በዛ ሰዓት የግል ስራ ሰራ ነበረ። ከስራ ስትወጣ አልፎ አልፎ እኔ የምሰራበት ቦታ ትመጣለች። ከዛ የመሸኘቱ መጣ፣ በደንብ ማውራቱ መጣ። በደንብ ሳቃት፣ በደንብ ስትገባኝ እች ልጅ ልታመልጠኝ አይገባም አልኩ ማለት ነው። እና እግዚአብሔርም ተጨመረበት፣ ዛሬ ለዚህ በቃን ማለት ነው። እና የተገናኘ ነው ያው ትውውቁ ከልጅነት ቢሆንም ያቺ ታክሲ ውስጥ መገኘቴ እሷን በዛ ሰዓት ደግሞ እዛ መንገድ ላይ መቆሟ ነገርን በጣም መልካም አደረገው እና ብዙም ጊዜ አልወሰደብኝም ወደ ትዳር ነገሩን ለመቀየር። በጣም በጣም መልካምነቷ ገዛኝ። በነበረኝ በስራ ሁኔታ ውስጥ ትንሽ struggle ነገሮች ነበሩ እና ስራ effective ነገር አልነበረም የሆነ ሰዓት ላይ እና በዛ ሁሉ ወጣ ገባ ውስጥ ከኔ ጋር በደንብ ታሽታለች ነገር እና ያ ነገር ወደዚህ ነገር እንድንቀይረው የእሷንም ትክክለኛ personality ዋን እንዳይ ስላደረገኝ እንግዲህ እግዚአብሔርም ተጨምሮበት ተወሰነ ማለት ነው እና ወደ ፍቅር የቀየርነው ያኔ ነው። ትንሽ ወዲያውም ለመጠየቅ ትንሽ ከብዶ ነበር እኔ፣ ምክንያቱም ያው በደንብ ማየት የሚባለው ነገር ስላለ ማለት ነው። እና ጓደኛ ለመያዝ ብቻ ሳይሆን ትክክለኛውን ጓደኛ መያዝም ስለሆነ ዋናው point እሷን ወደ ከ normal ጓደኝነት ከመገናኘቱ ባለፈ ፍቅር በላዩ ለመጨመር ትንሽ ጊዜ ወስዶብን ነበር። ግን በጣም የምትወደድ ልጅ ነች። ለመውደድ እሷን ጊዜ አልፈጀብኝም ነበር እና ወዲያውን የቀየርነው ወደ ፍቅር ግንኙነቱ እንደዛ ነው የጀመረው እንግዲህ።
አዎ፣ ማለት ያው እያወራክ እየተግባባክ እየተገናኘ በሄድክ ቁጥር ያው ራሱ የሚመራ ነገር አለው። እውነት ፍቅር ደግሞ የሆነ የሚታይ ነገር ነው፣ በተግባር የምታሳየው ነገር ነው እና ስለዚህ ሁለታችንም ጋር የሆነ መጠያየቅ፣ ቁጭ አድርጎ የመጠየቅ ምናምን ነገር የለም። በቃ እንዲሁ ነው። የሆነ ለእሱ ያለኝ ነገር ለእኔ ውስጤ ይታወቀኛል። ያ ለእኔ የሚታወቀኝ ነገር ደግሞ አይን ላይም ብቻ በሆነ ነገር ሰው የሚረዳው ነገር አለ። ያንን እሱም ያቅ ነበረ፣ እኔም እሱ ጋር ያለውን ነገር እንዲሁ እረዳ ነበር እና በዛ ነው ነገሮች የሄዱት። ከዛ በኋላ ግን ያው ሳትወድ በግድ ራሱ ያንን ሰው ስታፈቅር ራስ እየገለጥክ ከተግባር ባለፈ ደግሞ በቃል ደግሞ እየተናገርከው ትሄዳለህ እና እንደዛ ነበረ የኛ እንትን የፍቅር ህይወቱ እና በጣም አሪፍ ደስ የሚል ጊዜ ነበረ። ያው መተሳሰብ አለው እንትን በቃ አንድ ሰው ስታፈቅር ያው ራሱ የሚሄድ ነገር አለ፣ ታስባለህ፣ ነገሮችን ታቅዳለህ፣ ወደፊት የሚሆነውን ነገር ታስባለህ እና በዛ መሀል ይሄ ሁሉ ጊዜ ነበር። ሁሉ ነገር ካለ በኋላ ደግሞ መጨረሻው ምንድነው የሚሆነው? ያው ትዳር ነው። ስለዚህ ያው ትዳር ማቀደም እግዚአብሔርም ደግሞ ተጨምሮበት መልካም ነገር አደረገልን እና ይኸው ዛሬ አሁን በቅተናል። እውነት ለመናገር እኔ በቃ እግዚአብሔር ትልቅ ነገር አድርጎልኛል። ከባድ ነው ትዳር፣ እንዲሁ ለአግባብ ለምትለው ነገር አይደለም። በእውነት እግዚአብሔር የሚሰጥ ስጦታ ነው። እንደሚባለው ወንድ ኖሮ ወይ ልታገባ ትችላለህ፣ ግን እውነት ባል የሚሰጥህ እግዚአብሔር ነው። ጊዜ አለው። ሁሉም ነገር ደግሞ በእግዚአብሔር ጊዜ ሲሆን ሁሉም ነገር መልካም ይሆናል እና በቃ እግዚአብሔር መልካም አድርጎልናል። ይህንን ይመስላል።
አዎ እንግዲህ እግዚአብሔር ነው ወደዚህ ነገር እንድንመጣም ዋናው ምክንያት። እንግዲህ እኛ በ relationship እንዲህ በንግግርና በመቀራረብ ከጀመርን በኋላ እንግዲህ በመጠያየቅ ብቻ ሳይሆን ብዙ በተግባር የተገለጹ ፍቅሮች ነበሩ። ከመጠየቅ ባለፈ ያለንን ስሜት በተግባር even ታሳየኝ ነበር እሷ ማለት ነው። Even ብዙ በስራዬ ደስተኛ ባልነበርኩበት ጊዜ ነገሮችን እንዴት መቀየር እችላለሁ ያልኩኝ ያሰብኩ በነበረበት ጊዜ ነው እና የመጣችው እሷ ብዙ ነገሮችን ቀላል አድርጋልኝ ነበር በወቅቱ ማለት ነው። እና በተግባር እኔም ሳላስበው በተግባር ብዙ ነገሮች እናደርግ ነበረ። እሷም በስራዋ የሆነ ጊዜ እንደዚህ ያለ መቸት ነገር ነበር፣ ስራ ማቁማ ነበር በወቅቱና ያንንም ጊዜ ለመገናኘትም ብዙ አመቸን መሰለኝና እርስ በርስ መተዋወቃችን እና ደግሞ የነበረን ስሜት እንግዲህ ፈንቅሎ በተግባር ራሱን ስለገለጠ ነገሩ ወደዚህ ተቀየረ ማለት ነው። እንግዲህ ፍቅራችንን ከተገላለጸን በኋላ ያለው ጊዜ በጣም amazing ጊዜ ነበር። በጣም ደስ የሚል ጊዜ ነው ያሳለፍነው። እሷም የኔ እንደሆነች እኔም የእሷ እንደሆንኩ ከተዋወቀ በኋላ already ከለየለት በኋላ ነገሮች በጣም ቀላል ሆኑ። እሷም side በእኔም side ብዙ ለሚያስፈልጉን ነገር ጉድለቶቻችን መሞላላት ጀመርን። በግልጽ ብዙ ነገሮችን ማውራትና ብዙ ቁም ነገር የሆኑ ነገሮችን አብረን ፕላን ማድረግ ጀመርን ማለት ነው። እና ከልጅነት ጀምሮ ያው ስለማውቃት እሷንም በአይንም ቢሆን ከዛ ከተገናኘን በኋላ በጣም ለመቅረብና ቶሎ እሷን ለመረዳት የምትከብድም አልነበረችም፣ አልከበደኝምም። በጣም ጥሩ ጊዜ አሳልፈናል። ግንኙነቶቻችን በጣም አሪፍ ነበሩ። ያው ብዙ ጊዜ እሁድ እሁድ church እንሄዳለን። ያው እንደ አገልጋይም እንደ church ሰውም በጣም የምናሳልፈው church፣ ከዛ በኋላ ወጥተን እንግዲህ የምሳ በልተን ሻይ ቡና ብለን መግባት ነው የነበረው ግንኙነት። እኔም ስራዬ ከሰኞ እስከ ዓርብ ውጭ ስለሆነ እሷም ስራዋን እንደጨረሰች በዛ ባለው time ነው ማታ ማታ እንገናኝ የነበረው። ያው እንደ ማንኛውም ፍቅረኛ ቤት ባላደርሳትም እስከ ታክሲ ሸኛት ነበር ማለት ነው። እና በጣም ጥሩ የማይሰለች የፍቅር ጊዜ ነበረ። እና ብዙም በፍቅር ጊዜያችን ላይ አይደለ አሁን ስራ የጀመርሽ እንትን ያለው በዛ time መሰለኝ እና ብዙ ጊዜ አዲስ አበባ የሚመላለሱ ለእሷ ስራ ተብሎ እሷን ከመቀጠሯን በፊት ፈተና ነበርና ፈተናው head office ኡ አዲስ አበባ ስለነበረ ብዙ በሌሊት የምንገናኝባቸው ጊዜዎች ነበሩና እነሱ ነገሮች challenge ኦችም ነበሩ። ያው መልካምና ጎን ነበራቸው ማለት ነው።
አሪፍ ነበረ። ያው የእጮኝነት ጊዜ በጣም ደስ የሚል ጊዜ ነበረ።
ያው ውስጥ ራሱ ይነግርሃል። አንድ ሰው ያንተ መሆኑን የምታውቀው ያረጋግጥልሃል፣ እርግጠኛ ትሆናለህ፣ ስታስብ ደስተኛ ትሆናለህ ምናምን ነገር እና በጣም ደስ የሚል ጊዜ ነው። እኔ በፊት እመኘው ነበር ሳይ እንዲህ ሰው በቃ መቼ ነው እንደዚህ ምናምን የሚለው ነገር እና እውነትም እግዚአብሔር እሱን ነገር አውቆ ተረድቶ ጥያቄ መልሶልኛል ብዬ ነው የማስበው። እና በቃ ምርጥ ባል ምርጥ ጓደኛ ነው የሆነ ነው የሰጠኝ እና በጣም አሪፍ ጊዜ ነው ያሳለፍነው። እንዳለክ ጠዋት አብዛኛው ጊዜ ሁሌ church አብረን ነው የምንሄደው ነበር። እየተገናኘን የምንጸልይ ነበር። ያው እርግጠኛ ስለነበር እንደምንጋባ ለዛ ነገር ቅድሚያ መጸለይ አለብክ፣ ነገሮችን ማመቻቸት አለብህ እና አብረን እየተገናኘን መልካም እንዲሆንልን እንጸልይ ነበር። ያው አብረን እናሳልፍ ነበር እና በዚህ በዚህ አልፏል። በጣም ደስ የሚል ጊዜ ነበር። እሺ፣ ትዳር እንዴት ተጀመረ ላልከው፣ ያው በዚህ ጊዜ እናርግ ብለን እናቅድ ነበረ። በጓደኝነት ባለንበት ጊዜ በዚህኛው ዓመት እንዲሁም መጀመሪያ ላይ ያቀድነው ግንቦት ብለን ነበር ያሰብነው። ግንቦት ላይ እንጋባለን በቃ ብለን እያለን ያው ትፈተናለህ እኮ ትዳር ስታስብ እንዲሁ ተመቻችቶልህ የምትገባው ነገር አይደለም። ምንም ቢሆን የሆነ challenge ይኖራል ወይ የሆነ ነገር ላሟላ ምናምን የምትለው ነገር አለ እና በዛ በዛ ምክንያት እንደዛ ብለን አቅደን ከዛ ደግሞ በመሀል ቆይ ወደ መስከረም እናመጣዋለን የሚል ነገር መጣና እንደዛ እያለን ያው የተወሰነ የሆነ ነገር ይኖራል የሚል ነገር ነበረ። ከዛ በኋላ ግን ትዝ ይለኛል የሆነ ክረምት ላይ ነው ነሐሴ ላይ እና በዚህ ቀን እንጋባ ወይስ ይቆይ የሚል ነገር ሁለታችንም እስቲ እናስብበትና በዚህ ቀን ተገናኝተን እናወራዋለን፣ እንወስናለን በዚህ ቀን ብለን ተባባልን ማለት ነው። እና ሁለታችንም ያለው ምንድን ነው መጋባት የሚለውን ነው። እኔም አስቤበት እሱን ለማሳመን የመጣሁት በዛ መልኩ ነው፣ እሱም የመጣው በዛ መልኩ ነበር እና በቃ እንጋባ ይሄ አንድ አመት ግንቦት ከአንደኛ ዓመት anniversary ያችን ካከበርን በኋላ ማለት ነው፣ የጓደኝነት anniversary ያችንን ካከበርን በኋላ ነው ይሄንን ውሳኔ እንትን ያለው ያጸደቅነው ማለት ነው። በቃ እንጋባ የሚለውን ነገር እና እንደዛ ካደረግን በኋላ ያው ለመጋባት ያለውን ነገሮች ነው እያመቻቸን የነበረው፣ በ church ን በኩል ያለውን በራሳችንን በኩል ያለውን ማለት ነው። እና የሚገርም ነበረ፣ እኛ ያልጠበቅነው በቃ እንዴት እንደምልህ አላውቅም። ለእኔ ተአምር ነው እውነት እግዚአብሔር ነገሮችን ያየውበት በቃ ሰው እንዲህ ተቸግሬ እንዲህ ሆኜ ምናምን እግዚአብሔር እንዲህ ጣልቃ ገብቶ የሚባለው የሚወራው ነገር እኔ በህይወት ያየሁት በዛ ሰዓት ነበር። እና challenge ሊኖር ይችላል። ሰይጣንም ያው ትዳርን አይፈልግም። ግን በዛ መሀል ግን ነገሮች እግዚአብሔርን የጠየቅናቸውን ነገሮች እግዚአብሔር በእውነት አሳይቶናል እና ካቀድነው ከጠበቅነው በላይ ነበር የሆነልን ማለት ነው። እና ይህንን መቼም መቼም የማረሳው ነገር ነው። በቃ አይቼዋለሁ። እግዚአብሔር አድርጎልኝ ጠይቄው አንድ በአንድ መልሶ አይቼዋለሁ።
የፍቅር ግንኙነታችን አንድ ዓመት ከቆየ በኋላ ሁለታችንም ነገሮችን ያው በቁም ነገር ወደ ትዳር ለማድረግ ፕላን ነበረን እና ግን ያንን ፕሮግራም ለማድረግ ቀድሞ ብዙ ሰው በሰው ሀሳብ በእኛ ሀሳብ ሲሟላ ይሄ ሲሆን የምንለው ነገር አለ እና ያን ነገር ለማድረግ ነው ትንሽ እንትን challenge የነበረው ማለት ነው። እና እሷም እንትኑን ትፈልገው ነበር፣ ትዳሩን ትፈልገው ነበር፣ ቶሎ ማግባት ትፈልግ ነበር። እኔ ደግሞ ያው ያለው ነገር ነበር የሚታየኝ የነበረው፣ እሷ ነበር ሩቅ የምታየው ነገሮችን አብረን መስራት እንደምንችል ብዙ ሀሳብ ታቀርብ ነበር እና ብዙ CV አስገብታለች። ቶሎ እንዲሆን ሰርጉ በተቻለ አቅም ለማድረግ ትጥር የነበረው more እሷ ነበረች። እና ምንድነው የወሰንበት አካባቢ እሷም ስራ ቆማ ነበር ነገር እና የእኔም ስራ እንዳልኳችሁ እንትን ብሎ ስለነበረ challenge ስለበዛበት already ቆሞ ወደ ሌላ ስራ የመቀየር እቅድ ላይ ነበርኩኝ እኔም እና ነገሩን ለማስተካከል ሀሳብ ላይ በነበረን ሰዓት በዛን ሰዓት ነው የመጋባት ሀሳቡ ነገሮችን አብረን ሆነን መስራት፣ አብረን ሆነን ማደግ የሚለውን ሀሳብ የቀረበው ማለት ነው። እና ያ ሀሳብ ሲመጣ እኔም ማግባቱን አብሮ ሆኖ መስራቱን ውስጤ ይፈልገዋል። ነገር ግን የሚያስፈራ ነገር እንደ ማንኛውም ሰው ነበረው። ምክንያቱም እጃችን ላይ ብዙ ለትዳር ገብቶ ለመኖር የሚያስችል ነገር ብዙ አልነበረም። እና ምንድነው ያደረግነው? Finally በዚህ ምክንያት አንተ ነህ ተጠያቂ፣ አንቺ ነሽ ተጠያቂ ላለመባባል ምን ወሰንን? አንድ ቀን ቁጭ ብለን፣ አርብ ቀን የሆነ ቦታ ቁጭ አለንና እንደዚህ አልኳት፣ እስቲ በውስጥሽ አንቺ እንጋባ አንጋባ የሚለውን ነገር በደንብ አስበሽበት፣ በደንብ አይምሮሽን አሳምነሽ እኔንም ለማሳመን ተዘጋጅተሽ ነይ። ይሄ ነገር ያለው ነገር እንደዚህ እንደዚህ ነው፣ አሁን ያለን ነገር ይሄ ይሄ ነው አይደል? እና ያለው ነገር ሁለታችንም ስለምናውቀው፣ ስለዚህ እስቲ በደንብ አስበሽበት፣ የእኔ ሀሳብ ልክ ባይሆን እንኳን መመለስ እንድትችይ በደንብ አስበሽበት ነይ። ከዛ እኩል ካፋችን ይወጣል አልኳት፣ ቃሉ ማለት ነው። ከዛ እሁድ ቀን ማታ ላይ ወደ አገልግሎት ልገባ ተገናኝተን አብረን ነበር የምንሄደው እና እንደውም ከ church የደወሉ ቶሎ ብለን ነው፣ ብዙም time አልነበረንም እና አርብ እስከ እሁድ ወሰነሽ ውስጥሽን አሳምነሽ አንድ ቃል እኩል ለማውራት ወይ እንጋባ ወይ አንጋባ የሚለውን ማለት ነው። እና ይሄን ቃል እኩል ለማለት ተቀጣጠርን ማለት ነው። እና የዛ ቀን ተገናኘን፣ ካፌ ቁጭ ብለን አንድ ሁለት ሶስት ብለን ሁለታችንም እንጋባለን ማለት ነው። እና የሁለታችንም ሀሳብ ያለውን challenge አልፎ ወደ ትዳር ነው ያመራው ማለት ነው። እና የነበረንም ያ መረዳዳቱ፣ ያ ፍቅር ቶሎ ይህን ነገር እንድናፈጥነው፣ ውስጣችን ይህንን ትዳር የተባለውን አብሮ መኖር የተባለውን ነገር እንዲናፍቅ ስላደረገው ከሁለታችንም አፍ እኩል እንጋባ የሚል ነገር ወጣ ማለት ነው። እንደውም waiter ዋ በጣም ስትዝናና ነበር ያየችን ከጀርባና ትዝ ይለኛል። ይሄ ነገር ከወሰንን በኋላ ግን ምንም አይነት ወደኋላ የሚመልሰን ነገር አልነበረም እና ነገሮችን ወዲያው ወደ ትዳርና ወደ አሰብነው አይነት ሰርግ ለማምጣት ፕላን ማድረግ ደግሞ ጀመርን ማለት ነው። እና የሰርጋችን ሁኔታ እንግዲህ እግዚአብሔር ነው ውብ ያደረገው። እንግዲህ እግዚአብሔር የነካው ነገር አይበላሽም። የእኛም ሰርግ ከጥምቀቱ በኋላ በቃና ዘገሊላ ነበር ጥር 12 እና እግዚአብሔር ራሱ የተገኘበት፣ እግዚአብሔር በአካል እንደዚህ ያወራኝ እስኪመስለኝ ድረስ ብዙ ያልጠበቅኳቸውን ነገሮች ያየሁበት በጣም ትልቅ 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 የሰርግ ፕሮግራም ነበር። እና እግዚአብሔርም የተመለከው እሱ ከብሮ እና የነበረው መንፈስ spirit ኡን በጣም ደስ ይል ነበር። በጣም ሰው የመጣው ሰው ሁሉ ተደስቶ እግዚአብሔርንም ስለኛ ያመሰገነበት ሰርግ፣ ከኛ ሰርግ በኋላ ደግሞ በጣም busy የሆንበት ሰርግ ነበር። ምክንያቱም ሰው ቀጣይ የሚያገቡ ብዙ ሙሽሮች ሀሳብም ከኛ በጣም ብዙ የፈለጉ ነበር። ምክንያቱም ትንሽ ከ normal አይነት ሰርግ ለየት ለማድረግ እኛ በራሳችን ሞክረን ነበር። እግዚአብሔር ደግሞ ያን ሀሳብ ትንሽ ውብ አደረገው ማለት ነው በጣም። እና በጣም ደስተኛ ነን። In millions ገንዘብ ቢኖረኝ ከዚህ የተሻለ ሰርግ እኔ አላስብም እና እንደዛም ይሆናል ብዬ አላስብም። ሰርጉን አሳድገዋለሁ፣ ከፍ አደርገዋለሁ ከዚህ ብዬ የማልቆጭበትን ትልቅ የሆነ ሰርግ፣ እግዚአብሔር ለዘላለም የምናመሰግንበት ምክንያት የሆነ ሰርግ እግዚአብሔር አሳይቶናል። ቤተሰቦቻችን በጣም ደስ ብሏቸዋል። ጓደኞቻችን በጣም ደስ ብሏቸዋል። የሚያውቁን ሰዎች በጣም ተገርመዋል። ጌታን አምልከዋል። የነበረው መንፈስ፣ የተሰበከው ስብከት፣ ጓደኞቻችን የዘመሩት መዝሙሮች በጣም እግዚአብሔርን የሚያከብሩና ደስ የሚሉ ነበሩ። ያው የዘማሪ ሰርግ ዘማሪ ይበዛዋል እና በደንብ እግዚአብሔርን አምልከናል። በጣም ደስ ብሎን አክብረነው እና ስንገባ ቃል አጥሮናል። እንግዲህ ምንድን ነው ምላሽ ሊሆን የሚችል ለዚህ ነገር ብለን እንደውም በጣም ብዙ ስንገረም ነበር እና ያ ቀን ያው አንድ ቀን ስለሆነ አለፈ። እግዚአብሔር በጣም አስደንቆን ነበር በሰርጋችን። ትዳር እንግዲህ በጣም በጣም ደስ የሚል ዓለም ነው። ትዳር በጣም ደስ ይላል እና የመጀመሪያ በጣም ደስ የሚለው በጣም ከምትወዱት ሰው ጋር አብሮ መኖር በራሱ በጣም ዋነኛው ደስታ እሱ ነው። እንግዲህ በጣም የምታፈቅሩት ሰው ከእናንተ ጋር ሆኖ እንደማየት ምንም ያስደስት ነገር የለም። የዛን ሰው ኃላፊነት እንደመውሰድ አይደለ ትዳር፣ especially ወንድ ጋር የእሷን ኃላፊነት ሙሉ በሙሉ በሚባል ደረጃ መውሰድ ነው እና እሷን take care ማድረግ፣ ከእሷ ጋር መኖር በራሱ ትልቅ በረከት ነው። ሁሉም ሰው ከሚወደው ሰው ጋር እንደመኖር ያለ ምንም ደስ የሚያሰኝ ነገር ስለሌለ ማለት ነው እና ትዳር በጣም ደስ ይላል እና እግዚአብሔር ሲጨምርበት ደግሞ እግዚአብሔርን በረከት አድሮበት በትዳራችን ብዙ እንግዲህ ከትዳር በፊት ላይኖሩን ይችላሉ ብለን ያሰብናቸው፣ ብዙ የጠረጠርናቸው፣ የፈራናቸው ነገሮች እንዳለ እግዚአብሔር ከፊት እየቀደመ ነገሮችን አስተካክሎልን እንግዲህ ከተጋባን 6 ወር ሊሆነን ነው ገና። እግዚአብሔር በብዙ ባርኮ እንግዲህ በጣም ደስተኛ ህይወት እየኖርን ነው። እንደ ወንድ እንደ ወንደ ላጤ ያው ከዚህ በፊት ያለ ብዙ ህይወት ይኖራል እና እሱን completely ነው እንዲህ ይሄድ የነበረ ነገር completely ወደ ሌላ መስመር ነው የሚሄደው ከዛ በኋላ ማለት ነው። እና ያው በብዙ ነገር ይለወጣል የአንድ ወንድ ህይወት ሲያገባ ማለት ነው። እና ከጓደኞቻችን ጋር ያለን life፣ ብቻችንን ቤት የምንኖረው ነገር፣ የአበላል ስርዓታችን እና every ነገር ይቀየራል። እሷ ከመምጣቷ ከመጣው ደስታ በላይ እግዚአብሔር ደግሞ በዚህ ነገር ተጨምሮበት በጣም ደስተኛ ህይወት እንግዲህ እየኖርን ነው። የተስተካከለ ነገር ትበላላችሁ፣ የተስተካከለ ቤት ውስጥ ትኖራላችሁ። የወንድ ላጤ ስትሆኑ ቁርስ ሊበላም ይችላል፣ ላይበላም ይችላል አይደል? ምሳም ሊበላ ይችላል። ብዙ focus አናደርገውም። ራሳችንን የምንጠብቅበት level ከፍ ያለ አይሆንም። ብዙ life ላይ serious የምንሆንበት፣ focus የምናደርግበት ነገር ብዙ አይኖረንም እና ከጋብቻችን በኋላ ግን በብዙ ነገሮች ይቀየራሉ እና የመልካም ሚስት ከእግዚአብሔር ናት እና በመልካምነቷን ደግሞ እኔ እንግዲህ እየበዘበዝኩ ነው ማለት ነው እና በጣም ደስ ይላል። እሷ መልካም ሴት ስለሆነች በራሱ ደግሞ ከእሷ ጋር መኖር ደግሞ በጣም ደስ የሚል፣ በጣም የማይሰለች ዓለም ነው ማለት ነው።
ያው ትዳር በጣም አሪፍ ደስ የሚል ነገር ነው እና ያው ከአንድ ሰው ጋር በጣም ስታፈቅር ወይ የሆነ የመጨረሻ እንትን አብረህ ዘላለም ለመኖር ነው ያለክ ነገር እና ከዛ ሰው ጋር ደግሞ ለመኖር ወስነህ እንትን ስትል ብቻ በጣም ደስ የሚል ነው። በቃ ስታስበው ራሱ አይደለም ገብተህበት ማለት ነው። እና በጣም እኔ ደስተኛ ነኝ በጣም ማለት ነው። ውጭ ሆነ ብዙ ነገሮች ትሰማለህ አይደለ? ጥሩ አይደለም የሆነ ነገር እንዲህ ምናምን የሚያስፈራ ነገር፣ ግን እኛ ገብተንበት ስናይ የሆነ በቃ ቀላል ነው። በጣም ደስ የሚል enjoy የምታደርግበት ነው። ይበልጥ የምትተሳሰብበት፣ በቃ ይበልጥ ደግሞ እግዚአብሔርን ታምነክ አብረን እንትን ስትል እግዚአብሔር ይረዳሃል በነገሮች፣ ምንም ነገር ቢሆን እየረዳክ ነገሮች እየቀለሉ ነው የሚሄዱት እና በጣም ደስተኛ ነን። ደስ የሚል ነው ትዳር። ቀን ብሎ የምለው እኔ አሁን ያለፈው በዓል ነው፣ ፋሲካ ነው አይደል? የፋሲካ በዓል ነበር። እሱም ደግሞ ያው የመጀመሪያ በዓላችን ነው ከተጋባን ማለት ነው፣ አብረን ስናከብረው እና ጓደኞቻችንን ጠርተን ነበረ እና ለዛ የሚሆን ነገሮችን አንዳንድ ነገር ያው ሳዘጋጅ ነበር የዋልኩትኝ። እና ያው በፊት ከቤተሰብ ጋር ስትሆን ቤተሰብም አብረን እንደማገዝ ነው እንጂ ሙሉ ለሙሉ ኃላፊነት ወስዳ አሰራም ነበረ። ግን አሁን ላይ ያው ሙሉ ለሙሉ ኃላፊነትን ወስጄ በፊት ቤተሰብ ጋርም ሳልሆን ብቻዬን ያልሰራሁትን ስራዎችን አሁን ላይ ሰርቼ እንደመጀመሪያው ማለት ነው እና ተሳክቶልኝ መተው በልተው ተጫውተን ደስ ብሎን ሄደዋል እና በጣም አሪፍ ጊዜ ነበረ። እና ያሉትን ነገሮች የሚበሉትን ነገሮች ሰርቼ ነበር። ያ ለእኔ በቃ የተሳካ ነበረ። ሰርቼ የማላውቀውንም ነገር ነበር የሰራሁት እና ደስ ብሏቸው ስለሄዱ በጣም ደስ ብሎኝ ነበር። ያው ተሳክቶልኛል።
አዎ፣ እና ብዙ እኮ የተሳኩ ቀኖች ነበሩን ከተጋባን በኋላ፣ especially ከቀኑ ቀን ጀምሮ ያው ሰርጉ የተሳካ ሆነ። ከዛ በኋላ ደግሞ ብዙ በዓላት አሳልፈናል። አሁን በዚህ 6 ወር ውስጥ የኔ ልደት አልፏል።
የእሷም ልደት አልፈዋል እና በዓልም ነበር እንደዚሁ። ሁሉንም ነገር እኔም surprise ለማድረግ አስቤ የእሷ ልደት እና በጣም አሪፍ ሆኖ እሷ በደንብ surprise ተደርጋለኝ። ያው ብዙ እንትን አትልም፣ እሷ አልገመተችም ነበር። ሰው በጣም አሪፍ ሆኖ አልፈዋል። የኔም ልደት በደንብ ደስ አሰኝታኛለች። የበዓሉ ግን ይለያል እና ያው እሷ ድሮ ከ family ጋር ስትኖር ለቤት የመጨረሻ ልጅ ነች እና ስራ ብዙ ስራ አትሰራም ነበር። ያው እናትየው ነበረች ብዙ ኃላፊነት የነበረባት፣ ብዙ የስራ experience አልነበራትም ቤት እና በጣም ብዙ ጥረት ታደርግ ነበር እኔን ለማስደሰት። እና የበዓል ስራ ደግሞ ያው ብዙ ነገር ነው የሚሰራው እና በጣም እኔን ለማስደሰት በጣም ለፍታለች። ዩቲዩብ ታይተዋል፣ ያልታየ ነገር የለም እና ገነጣጠል ታይተዋል ከዩቲዩብ። ስራ ብዙ complete እናቷ ነበረች አብዛኛውን ስራ የምትሰራው። Even እንጀራ ጋግራ ቤት አታውቅም እና የመጀመሪያ ቀንም እንጀራ የጋገርሽበት ቀን እኮ የተሳካ ቀን እና እንደውም እያየን ነበር፣ አይን አልቆጠርንም ራሱ እና የተሳካ ቀን ነበር። ምክንያቱም እሷ ከቤት ስትወጣ ብዙ ኃላፊነቷን እናቷ ላይ ነበር የነበረው እና እንደውም ሳናሳይ አሳይተናል ለ mother የወጣንም እንጀራ እና ብዙ የስራ experience አልነበራትም ከነጭራሹ እና እዚህ ነው በቃ። እና ብዙ ነገሮችን ደግሞ አላውቅም አልችልም አትልም እና የትኛውንም ነገር የትኛውንም method ፈጥራ ያን ነገር ታመጣዋለች እና በጣም ተሳክቶላት ነበር። በጣም ይጣፍጥ ነበር። ጓደኞቻችንም በጣም ደስ ብሏቸው እና በጣም በቃ የሆነ እንደ ሼፍ ነው በቃ የሰራችው ምግቡ ራሱ ከመጣፈጡ አይነቱ አላት እና ከብዛቱ ጥራቱ የሚባል አይነት በዓል ነበር ያሳል። በዓል ደግሞ በመሀል መኖሩ፣ ቅርብ ጊዜ መኖሩ እንደ መጀመሪያም በዓላችን አይመስልም ነበር በወቅቱ፣ እግዚአብሔርም ተጨምሮበት ማለት ነው። እና በጣም እኔ ተደንቄያለሁ። ተሳክቶላታል። ያው አብረን ተሳክቶልናል ማለት ነው። እንግዲህ obviously ምንም ሊሆን አይችልም። ጥር 12 ሰርጋችን ቀን በጣም amazing ጊዜ ስለነበረ ከሱ ቀን ውጭ የምንወደው ቀን የሚመጣ አይመስለኝም እውነቱን ለመናገር እና የሰርጋችን ቀን ነው ሊሆን የሚችለው obviously።
እኔም እንደዛው።
12 ብዙ ገድ ቁጥራችን ነች። ፍቅር የወሰንነው ግንቦት 12 ነው 2014 አይደል? እና የተጋባ ነው ደግሞ 2016 ጥር 12 እና 12 ያው ተያይዛናለች። ያው በ12 እንወልድ ይሆናል ማን ያውቃል። እና እስኪ ያ ቀን ነው ሊሆን የሚችለው obviously።
አዎ፣ አንድ ነው። በተለያዩ መልኩ ያው እድል የሆነ ነገር አንድ ነገር ስታገኝ እሱንም እንደ እድል ልትቆጥር ትችላለህ። ግን ለእኔ ከነዛ ሁሉ እድሎች ያው እሱ ማግኘቴ እኔ እድለኛ ነኝ። እድል ብዬ የምቆጥረው እሱን ነው እና በጣም ያው እንዳልኩክ በጣም ምርጥ ትሁት ነው። በቃ ትክክለኛ ነገሩ ነው የሚያሳይክ። የማስመሰል ምናምን የሚባል ነገር የለም። እሱን እወድለታለሁ እኔ እና በቃ ያለውን ነገር እዛው ፊት ለፊት ነው የሚያሳይህ እንጂ እዚህ ጋር ሌላ ሆኖ ሌላ ቦታ ሌላ አይደለም። እና መልካም ነው፣ ይራራል። በቃ ምን ልበልክ፣ በእውነት እግዚአብሔርን ስትጠብቅ በቃ ነገሮች ውብ ነው የሚሆኑት። ያንተን ሰው ራሱ ሰርቶ ነው የሚሰጥህ እና እንደው በእውነት እኔ እድለኛ ነኝ እሱን በማግኘቴ።
ያው እንግዲህ ዋናው እድለኛ ለክርስቲያኖች እንግዲህ በጌታ መሆናችን ነው። በዚህ ወጣትነታችን እግዚአብሔር ቤት መሆናችን በጣም እንደ እድለኝነት አየዋለሁ እና የኢየሱስ መሆናችን፣ የምንገባበትን ተስፋ ያለን ሰዎች መሆናችን፣ እግዚአብሔር ከኛ ጋር መሆኑ ከዚህ የበለጠ ትልቅ እድል የለም። እና በዚህ ደግሞ ካየኸው ያው ይህችን የመሰለች ቆንጆ ልጅ ከኔ ጋር መሆኗ በራሱ በጣም ለእኔ እንደ እድለኝነት ነው የማየው። እግዚአብሔር እንግዲህ ሲወድ ሰው ነው የሚሰጥህ እና እግዚአብሔር መልካሟን ሴት ሰጥቶኛል። በጣም እድለኛ ነኝ። ከውበቷ ባለፈ ያላት የውስጥ ደግሞ ውበት በጣም በጣም ተወርቶ የማይጨርስ ነው እና እኔ በጣም ደስተኛ ነኝ። ሀሴት እያደረግኩኝ ያለሁት በጣም እንግዲህ የህይወት ዘመን ትልቁ ዕድሌ ኢየሱስን ከማግኘት ቀጥሎ እንግዲህ እሷ የኔ መሆኗ ነው ማለት ነው።
የትዳር አጋር ወይም የትዳር አጋርሽ የቅድመ አያት ስም? እንቴ ንገረን የራስህን።
ቦሩ።
እሺ፣ የእሷስ?
ኧረ አለ ግን እንዴት አውቀዋለሁ? የእኔ ራሱ በመከራ።
እሺ ወሊድ?
እኔ የእሱን አላውቅም።
እሺ፣ የእሱ የአንቺስ?
የእኔ በዶ።
በዶ። ስለዚህ ሁለታችሁም አላገኛችሁም።
ቦሩ በዶ ለምሳሌ።
Amazing። በዚህ አጋጣሚ ያው እሺ፣ የትዳር አጋር ወይም የትዳር አጋርሽ የ color ምርጫ የራስህንም የእሷንም ጽፈህ።
የሚገርም ነው።
እሺ ሊድ ንገሪኝ፣ የአንቺ color ምርጫ ምንድን ነው?
እኔ ብዙም ቦግ ያላሉ ነገሮች፣ ሳስም color ምናምን ብዙ color የሌላቸው ነገሮች ደስ ይሉኛል።
እኮ color
ጥቁር።
ጥቁር ነገር።
እሺ፣ የእሱስ?
የእሱ blue black ይመስለኛል።
እሺ፣ ምንድን ነገር?
የእሷን ጥቁር ብያለሁ።
እሺ፣ ያንተስ?
ስለዚህ እየበላውና
ያንተስ?
ነጭ።
እኔ ነጭ ነገር፣ ነጣ ያለ ነገር፣ ንጹህ ነገር ደስ ይለኛል። አዎ።
ስለዚህ ምንት ያሸንፋል? እሺ፣ መጀመሪያ አሸናፊያችን።
Thank you, thank you.
እሺ፣ እንቀጥል። የትዳር አጋር ወይም የትዳር አጋርሽ የተወለዱበት ዕለት ከሰኞ እስከ እሑድ?
ነግረሽኝ ነበር። ኢየሱስ፣ የኔ ግልጽ ነው።
በቁጥሩ ሳይሆን ቀኑ።
በቀኑ። ከሰኞ፣ ማክሰኞ።
ከረሳሁት ግን በጣም ነው የማዝነው።
እሺ።
እኔ ነኝ።
እሺ፣ እሱ ይናገር። ያንተ መች ነው?
የእኔ ሰኞ ነው።
የእሷስ?
ሮብ።
እሺ፣ ያንቺ
የእሱ ሰኞ፣ የኔ እሮብ። የኔ እሮብ፣ የእሱ ሰኞ ነው።
ስለዚህ ልክ ነው። ስለዚህ ልክ ነው። ሁለታችሁ ማግኘት ውሰዱ ሁለታችሁ።
እና Thank you. እስኪ አንድ ቀን።
እሺ።
ስለዚህ 2-1።
የትዳር አጋር ወይም የትዳር አጋርሽ የአክስት ብዛት?
ኢየሱስ፣ ያሉ ነው ወይስ?
የአክስት ብዛት?
የራስንም የእነሱን መጽሐፍ።
የኔ ልቁጠራ?
በእናት ነው በአባት?
በሁለቱም በቃ ምን የምታመስታስታውስ?
በሁለቱም? እሺ።
የእሷ እሺ።
እሺ፣ እንዴ ንገረን ወይስ እሺ ሊድ ትንገረን?
እስኪ ንገሪኝ።
በእኔ ሁለት።
ሁለት አክስት ነው ያለሽ?
አዎ።
እሺ፣ በአባትም በእናት?
በሱም ሁለት መሰለኝ፣ እኔ የማውቀው ሁለት ነው።
እሺ ምን እሺ።
እኔ የማውቀው ሁለት።
አዎ፣ እንግዲህ የእሷ ሁለት ናቸው። ይኸው ሁለት ጽፌያለሁ ነው። የእኔም ሁለት።
አንዱም ሁለት።
አሁን ያሉ ሁለት ነው።
እኔ የማውቀው ሁለት።
አዎ። ስለዚህ
እነሱ ሁለታችሁ መሰላችሁ ማለት ነው። ስንት ጥያቄ ጠይኳቸው?
አልተቻልንም። ነይ።
አራት።
አራት ጥያቄ።
ጥያቄ ነው።
Okay። ትዳር አጋር ወይም የትዳር አጋርሽ የመጀመሪያ ትምህርት ቤት?
So simple. Okay.
እሺ፣ ምን ንገረን?
በቃ እሷ መጀመሪያ የጀመረችው አዳርበኛ የሚባል ትምህርት ቤት ነው።
የእሷ ምንድን ነው? እሺ፣ ያንተስ?
ያኔ ደግሞ መርሻ የሚባል መዋለ ህጻናት ግል።
እሺ።
ግን እኔ ሀሳቢ
እሺ፣ ግን ያንቺ ምንድን ነው?
የኔ ደራራ አዳርበኛ ይባላል።
የእሱስ? የእሱን ግን መርሻ ነው ግን አታውቂም። ስለዚህ ምንድን ነው የበላው ማለት ነው።
እሰይ፣ ድል በድል።
ድል በድል። እሺ፣ ትዳር አጋር ወይም ትዳር አጋርሽ የሚጠላው እንስሳ?
የኔን ታውቀዋለች።
የኔ የተገለጠ ነው። ቲቪ ላይ ራሱ ማየት አልፈልግም።
ነገር እሺ።
እኔ
እሺ፣ አንቺ አሁን የምትይው?
እኔ የምጠላው መንቆራሪት አለች።
እሺ።
Thank you.
እሱ ደግሞ የሚጠላው እባብ።
እሺ፣ እሱስ? እሺ፣ ምንድን?
Obviously.
ነው።
እኔ የምጠላው እንስሳ እባብ ነው። ቲቪ ላይ ራሱ ካለፈ በነጋታው ነው የማየው።
እሺ፣ እሷስ? እሺ፣ እሷስ?
እሷ እንቁራሪት ነው የምጠላው obviously።
ቤት ውስጥ ራሱ ከገባች አልቀመጥም።
እንቁራሪት ግን እንዴት ነው?
ቤት ውስጥ።
አዎ። ጠፉ እንዴ እነሱ ነገሮች?
ክረምት ክረምት ነው የሚመጡት።
ስለዚህ አንዳንድ ሁለታችሁ ወሰዳችሁ ማለት ነው። አሁንም እስኪ ወሰዳችሁ።
Okay.
እሺ።
Thank you.
እሺ፣ ስንት ጥያቄ?
ኧረ እኛ አልቻልንም።
ስድስት።
ስድስተኛ።
አዎ።
እሺ፣ ሰባተኛ ጥያቄ፣ ትዳር አጋር ወይም የትዳር አጋርሽ የሚለብሰው ሱሪ ቁጥር?
አሁን ይለያል። የአንቺ 8 ቁጥር ነው። እንዴ ማየት
አላየሁም አላየሁም።
እሺ፣ ምንት?
ይሁን ሰዓት የእኔ 33 ነው።
እሺ፣ የእሷስ?
32፣ 33 ነው የእኔ።
እሺ፣ የእሷስ?
የእሷ 28 ይመስለኛል። አላውቅም።
እሺ።
ቀሚስ ነው እንጂ ሱሪ ገዝቼላት አላውቅም።
እሺ።
እንዴ፣ የትና የት?
ጌታ።
እሺ።
50 ነው?
የእሱ ስንት ነው?
50 ነው።
30 ቤት ነው ያልኩት።
እ?
39 ነው ያልኩት።
የ39።
ጫማ
እንዴ!
እሺ።
የራሴ 37 ነው ያልኩት።
ለዚህ የወሰደችው ይመለስባት please።
የአንቺ ስንት ነው?
37 ነው ያልኩት የራሴ።
የአንቺስ? የራስሽ?
አዎ።
37።
ነው።
ስለዚህ ሁለታችሁ አይደለም።
ግን ነው?
ስድስት እንደዛ ነው የሚጻፈው እኮ
ስለዚህ ስለዚህ ሁለታችሁም አላገኛችሁም ማለት ነው።
ይገርም ነው። Okay። እንዴ፣ እኔ እኮ አገኘሁ የኔ ነው።
የእሷን ስታገኝ ነው ትችላለህ።
ጓደኛዬ ወገቧ ራሱ እንትን ቀጭን የተባለ 36 ቁጥር ነው የምንፈልገው ማለት ነው።
የሴት ይለያያል ማለት ነው።
ስለዚህ ደግሞ ከዛ በታች እንደዛ።
እንግዲህ በወንድ ግን የ33።
መልካም። እሺ፣ የትዳር አጋር ወይም የትዳር አጋርሽ የሚወደው ጭማቂ ወይም ጁስ?
የሚወደው ጁስ?
ያንቺን እስቲ ገምት።
አንቺ የምትወጂው ምንድን ነው?
እኔ ፓፓዬ።
እሺ።
ኧረ አቮካዶ ነው የምትወጂው? ጁስ?
እሺ።
ኧረ ረስተሽ ነው። ሁሌ እኮ የምንጠቀመው አይደለም።
እሺ፣ እሱስ ምንድን ነው የሚወደው?
እኔ እኮ እሱን ፓፓዬ
በብዛት ፓፓዬ ስለሚጠጣ።
እሺ፣ እሱስ?
ወቅቱ ስለሆነ።
እሱ የሚጠጣው የሆነች ጭማቂ አለች።
ምንድን ነች እንዴ?
ስማ።
Mix ተደርጋ የምትጠጣ።
እሺ፣ ምን ከምን ጋር?
ስሟን አላውቃትም፣ ግን ፓፓዬም ይመስለኛል የሚወደው ጁስ ከተባለ።
አዎ፣ ጁስ፣ አዎ።
ግን ደግሞ የሚጠጣ የሆነች እንትን ከሆነች ግን የሆነች ተደባልቃ የሚጠጣ።
ስሟን
Lemon ነገር በአይሳ።
አዎ።
እሺ።
ግን የጭማቂ ነው።
አዎ፣ ስለዚህ
የበረዶ ጭማቂ።
የእሱ መልስ አዎ።
ነው የተባለው አሁን?
ስለዚህ ምንድን ነው
ስለዚህ ከ fruits ነገር ከሆነ እንግዲህ የኔ የእሷን አቮካዶ ነበር በጣም ስለምወድ።
እሺ፣ ያንተስ?
የኔ ማንጎ።
ማንጎ። ስለዚህ ሁለታችሁም አላገኛችሁም ማለት ነው።
ጠዋት ጠጥተን ነበር።
Alright። እሺ፣ ስለዚህ ስንተኛ ጥያቄያችን ነው?
አይ ያስብላል።
ሰባት
እናንተ
ሰባት ወይስ ስምንት?
ስምንት ስምንት።
ስምንተኛ ጥያቄ አይደል?
አዎ።
አሁን ዘጠነኛ ጥያቄ ነው ማለት ነው።
አዎ።
ፓፓዬ።
የትዳር አጋር ወይም የትዳር አጋርሽ የሚወደው የመጽሐፍ ቅዱስ ጥቅስ ወይ ደግሞ ብዙ ጊዜ የሚለው የሚያዘወትረው የመጽሐፍ ቅዱስ ጥቅስ ሊሆን ይችላል። እሺ፣ ስለዚህ ሊድ ትንገረን ወይስ እ?
እሱ ይበላል። ቆይ።
ከኔ በኋላ መጻፍ አልችልም።
እሺ።
አልጽፍም።
እሺ፣ ምን?
የእኔ ኤፌሶን 2 ቁጥር 5 ነው።
ምን የሚለው?
እም?
ምን የሚለው?
ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን ይላል። በጸጋ ድናችኋል ብሎ ጨርሰዋል። እኔ በጣም የምወደው ክፍል፣ ሁሌ የማወራው ክፍል ይሄ ነው።
እሺ።
እንግዲህ ያው አልተመለሰም።
የእሷስ? የእሷስ?
የእሷን አላውቀውም። ዘፍጥረት 1 ነው ያልኩት።
ወይ ደግሞ ራዕይ መጨረሻ ላይ ለመዝጋት ስለሚያመች።
እኔ ልክ ነው መሰለኝ። የእሱን ቁጥርና ምዕራፉን ባላውቅም ግን ኤፌሶን ብዬ ነው ያዝኩት።
ኤፌሶን ስንት?
እንትኑንስ ግን እንትኑ ምንድን ነው?
ቁጥሩን አልያዝኩም።
ያ ኤፌሶን ስንት ሰማለች ማለት ነው።
ቃሉን የሚለውን ይሄንኑ ነው ወይስ ኤፌሶን ብቻ ነው ያልሽው?
እኔ ኤፌሶን ብቻ ነው ያልኩት።
እሺ፣ ያንቺስ?
እኔ ሐዋርያት ይሄ
ሐዋርያት
ቁጥር ምዕራፍ 2 ላይ ያለው አለ አይደለ? እሱ part ደስ ይለኛል።
ምን የሚለው?
በአንድ ቤት ውስጥ ተሰብስበው መንፈስ ቅዱስ፣ አዎ፣ ባለ 50 ቀን የሚባለው።
የቤት ነገር ይመቻል። የቤት ልጅ ስለሆንሽ።
መልካም። ስንተኛ ጥያቄያችን ነው?
9 I think።
አሁን 10ኛ ነው ማለት ነው አይደል? እሺ፣ ትዳር አጋር ወይ ትዳር አጋርሽ የተወለዱበት ሆስፒታል፣ ቤትም ሆነ ቤት፣ ቤትም ሆነ ቤት።
ኧረ ተው። Mother ነው ጠይቅ ያለብኝ። የኔ obviously ግልጽ ነው።
Alright.
እኔ እንግዲህ የማላውቀው ነገር በዛ ጉዴ ነው።
እሺ።
ይሄንንም አላውቀው፣ የእሷን አላውቀው።
እሺ።
ግን ያው ስገምት ትልቅ ሆስፒታል ይመስለኛል ስለማላውቅ እዚህ ከተማ ስለሆነች እኔም ትልቅ ሆስፒታል የደብረ ዘይት ሆስፒታል እዛ አይነት
እሺ።
አዎ፣ እኔ የተወለድኩት ያው እንትን ስለሆነ አየር ኃይል እንትን ስለሆኑ፣ አዎ፣ እዛ ሆስፒታል አላቸው።
ጦር ኃይሎች። ጦር ኃይሎች ነው?
አይ አይደለም፣ እዚህ አየር ኃይል ሆስፒታል አላቸው አይደል?
እዚህ
ለዛም ጠንካራ የሆንሽው።
እሱ ቢሾፍቱ።
ቢሾፍቱ ሆስፒታል። ስለዚህ አግኝተሻል ማለት ነው።
ነበርሽ
ከስንት በኋላ አግኝተሻል።
ነበርሽ ማለት ነው። እድሜ ይጣራል።
Okay። ስለዚህ ጨረስን 10።
Yeah።
አዎ፣ 10።
እሺ፣ በጣም እናመሰግናለን። ያው የቤተሰብ አባል ትመርጡልኝና አንዳችሁ በተለይ የምታውቋቸውን ማለት ነው። ከዛ ምንትም አንቺ የምትደውሉና ወድሃለሁ ወይ ወድሻለሁ ስትሉ የሚመልሰውን መልስ መገመት ማለት ነው። ሊድ ማሚ ጋር ትደውያለሽ፣ ምንቴ ደግሞ sister ጋር። እሺ፣ ስለዚህ ሊዱ ማዘሯ እናቷ ጋር ደውላ ምን ትላታለች? አንተ ንገረን።
እሱ ነው የሚገምተው።
አዎ፣ እሱ ነው።
እኔ ስልኩ የሚዘጋም አይመስለኝም። ምን ሆንሽ ነው የሚል ጥያቄ ብቻ ነው። ምን ተፈጥሮ ነው እና ሳይዘጋ እየመጣች ነው የሚሆነው ይመስለኛል።
ስለዚህ
እና ትጨናነቃለች ማዘሯ እና በሰላም ነው ወይ ብላ የምትጠይቃት ይመስለኛል። የመጀመሪያው ምን ነው ሰላም
በጣም ነው የምወድሽ እዚህ ምን ሆነሽ ነው ነው የምትላት።
ይመስለኛል።
እሺ፣ ቆይ።
እንሰማዋለን።
ስለዚህ እሺ፣ ምንቱ ሲደውልስ እህቱ ጋር ምን ትላለች?
ዞር አካት ምንድን ነው የምትለው?
ትስቃለች ይመስለኛል። ትስቅና ግን እኔም እወድሃለሁ ትለዋለች።
Okay። ስለዚህ አንቺ እኔም እወድሃለሁ ትለዋለች።
ወይስ mother ም እኮ ትልሻለች፣ ግን የመጀመሪያ
መጀመሪያ የምትለው
ብላ ምስቅ ይመስለኛል።
ግን at the end ግን በቃ እኔም እወድሃለሁ አለው።
አዎ ትላለች።
እሱን እንያዘው።
ግን ቅድሚያ ወይ ሳቋም ሊመጣ ይችላል። ከዛ ብዬ ነው የማስበው።
አንቺ By the way ማብራራት የለውም።
ልስቅ ትችላለች።
አዋርትሻት ሰላም ነው ካልሽ በኋላ እኔም እወድሻለሁ ምንድን ነው በጣም ነው የምወድሽ፣ በጣም ነው የምወድሽ ብቻ ነው ማለት የሚቻለው። ስለዚህ ይዘናል።
አዎ።
ምን ሆነ ነው ሰላም ነው ስትል ትተኛለች። እንቀጥል።
እሺ፣ ደውል loud አድርገን።
የእኔ ጀምር።
አዎ።
እሺ። ቸር ወሬ አሰማን። Hello፣ እንዴት ነሽ? በጣም ነው የምወድሽ። Wow wow። ጎበዝ ጎበዝ፣ በርቺ። በቃ እደውልልሻለሁ። ብር አይደለም ለጊዜው ብር አይደለም፣ ለብሩ ብለሽ thank you። በቃ እንዴት አልሽ ግን? በቃ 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 ብዙ ብር አይደለም፣ የተዘጋጀች ነው መስሏል። Thank you፣ በቃ አመሰግናለሁ። ቻው። እሺ።
Wow።
ከአንዳንድ ቀጥታ እወድሃለሁ ያለሽ እ?
ሊዳ ሊዳ አገኘች ማለት ነው መስታ
የተዘጋጀች ነው።
አግኝቻለሁ?
አሁን የእሱን ደግሞ
አገኘች እንዴ እሷ? Okay አዎ።
አዎ፣ በጣም ነው የምወድህ ትለዋለች። ያው መጀመሪያ
እሺ አንተ።
የኔዋ ምን ሆነሽ ነው ብላ ነው ማዘሯ።
የተፈጠረ ነገር አለ።
ናሪ ጠጋሪ።
እሺ።
ማዘር አደራዎትን። ካልተነሳ ነው የሚበላው። አሸንፏል።
አይ ድጋሚ ከእንደገና ሄደ።
Hello እቴ። አለሁ፣ ደህና ነኝ። በጣም ነው የምወድሽ። እየሰማሽኝ ነው? በጣም ነው የምወድሽ። በጣም ነው የምወድሽ። እንዴ እሚቲ ነኝ፣ እሚቲ ነኝ። አዎ። ምንም አልሆንኩም። በጣም እወድሻለሁ። በቃ እሺ፣ በቃ።
እንትን ላይ ነው፣ ፕሮግራም ላይ ነው፣ እደውልልሻለሁ።
በቃ እደውልልሻለሁ።
የሆነ ፕሮግራም ላይ ደውዪ ተብዬ ነው። በያት በያት አስጨነቅ። በቃ እየመጣች ነው።
ስለዚህ ተካፈሉት በቃ እና አሁን ቶሎ ደውይ።
ይገርም ግን አሸነፍኩ።
Wow! እሺ አሁን የማስመለሻ አሁን የኔ ተራ የኔ
ኧረ እባክህ።
አሁን ግን የምንጽፈው በጣም ቶሎ ቶሎ ነው። ሁለት ቃሎች ዝም ብዬ እጠራለሁ እኔ። ገብቷችኋል? ጨዋታው ተራ ከሱ ውስጥ እናንተ የመረጣችሁን ቶሎ ቶሎ የጻፋችሁ ታልፋላችሁ። ብዙ ደቂቃ አልሰጣችሁ እያልኩ እያልኩ ነው የሚሄደው። መጨረሻ ላይ ልክ በሆናችሁበት ልክ ታሸንፋላችሁ። ልክ ባልሆናችሁበት ልክ አንዳንድ ቸኮሌት ተመላሽ
ስለዚህ አንዳንድ መልስ ነው የምንመልሰው።
አንዳንድ ጽፉት። በቃ አሁን ስላችሁ መታየት አይቻልም።
ከሁለት አንዱ ማለት ነው።
ከሁለት አንዱ መጻፍ ነው። በቃ ልጀምር ነው። መታየት ክልክል ነው። እሺ 10 100 ቢጫ ነጭ እርሳስ እስክሪብቶ በግ ፍየል ሳር ቅጠል አፈር ድንጋይ እንጨት ብረት አክስት አጎት በር መስኮት ዶሮ ክትፎ። ጨረስ። እሺ አሁን ስነግራችሁ እኩል ነው የምትሉት። አንድ ስል የመጀመሪያውን ማለት ነው። ሁለት ስል እያላችሁ ማለት ነው። አንድ።
100።
100 እንግዲህ 100 ሌቶ እንደገና መድገም ትችላለህ።
እሺ አንድ።
100።
ሁለት።
ነጭ።
ነጭ።
ሶስት።
እስራስ።
እስክሪብቶ።
አራት።
በግ። Thank you.
አምስት።
ቅጠል። እንዴ።
ስድስት።
አፈር።
ሰባት።
ብረት።
ስምንት።
አክስት።
ዘጠኝ።
በር።
10።
ዶሮ።
አንድ ብቻ ነው የሳትነው።
አንድ ብቻ፣ አንድ አንድ ብቻ መልሱ። ከሁለታችሁም አንዳንድ።
ከዚህ
Thank you, thank you. Amazing, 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 amazing.
ያሳሳተን?
እንትን እችኛ ነጭ ናታ።
እስራስ።
እስራስ አዎ፣ እኔ
እስራስና እስክሪብቶ።
እኔ ያው ስህተትን ማረም እንዲቻል ብዬ። እሺ በመጨረሻ እንግዲህ በጣም ወድሻለሁ፣ የኔ ስለሆንሽ በጣም ደስተኛ ነኝ እና በጣም በሰርጋችን በጣም ብዙ ሰዎች ጌታ ሰጥቶን ነበር እና ብዙ ሰዎችን እግዚአብሔር ከጎናችን አድርጓል። ብዙ ወጣቶች ለእኛ ሰርግ ላባቸውን ጠብ አድርገዋል፣ የምናያቸውም የማናያቸውም even። እና እንግዲህ እግዚአብሔር ሰውን ስለሚጠቀም ከጠበቅነው በላይ እንዲሆን ያደረገው የብዙ ሰዎች ርብርብም ስላለበት ነው እና በሰርጋችን ዋጋ የከፈላችሁ ሰዎች፣ የመጣችሁ ሰዎች፣ በእኛ ደስታ ደስ የተሰኛችሁ ሰዎች በጣም እጅግ አድርገን እናመሰግናችኋለን። ይህን ቀን እንድናይ የእናንተም አስተዋጽኦ አለበትና እና በዛ ቀን እጃችሁ የነበረበት ሰዎች ሁላችሁም እግዚአብሔር አብዝቶ የባርካችሁ። ለእናንተም ሰርግ እንግዲህ አለን ማለት ነው እና በጣም ልናመሰግናችሁ እንወዳለን። እንግዲህ የሊዱ ቤተሰቦች በጣም እሷን ስለሰጣችሁኝ ስላከበራችሁኝ እና የችን የመሰለች ልጅ በእንክብካቤ ያደገች እና እምቡጥ ቆንጅዬ ልጅ የእኔ እንድትሆን ኃላፊነቱን ስለሰጣችሁኝ በጣም አመሰግናለሁ። እንግዲህ ኃላፊነቴን ጌታ በረዳኝ መጠን ለመወጣት ሞክራለሁ። አንቺን በጣም ወድሻለሁ። በጣም thank you።
እሺ፣ በመጀመሪያ ማመስገን የምፈልገው ነገር ያው እግዚአብሔር ነው። ማለት ረድቶ ለዚህ ስላበቃኝ ክብር ነው ይሄ አንድ እና ለዚህ ክብር ስላበቃኝ በጣም ነው የማመሰግነው። ቀጥሎ ውድ ባለቤቴን በጣም ነው የምወድክ፣ በጣም ነው የማፈቅርክ። ያው ብዬዋለሁ መደጋገም እና እግዚአብሔር አንተን ስለሰጠኝ በጣም ነው የማመሰግነው። ያው ረጅም እድሜ እግዚአብሔር እንደሚሰጠን ተስፋ አደርጋለሁ እና ያው አብረን እንቀጥላለን እና በዙሪያችን ያላችሁ ሰዎች እስካሁን ድረስ ለነበሩት ነገሮች ሁሉ ከኛ ጋር አብራችሁ ስለነበራችሁ፣ ስላገዛችሁ፣ ስለረዳችሁ በሀሳብ ሊሆን ይችላል በተለያየ መልኩ ማለት ነው እና በጣም በጣም ከልብ እናመሰግናለን። ሚዜዎቻችንን ያው እያለው
ሚዜዎቻችን እናመሰግናለን። እንግዲህ ጥር 12 ሰርጋችን ሆነ እና በጥሩ ሁኔታ የትዳር ህይወታችን ጀመረ ማለት ነው። እና የትዳር ህይወታችን ጀምሮ ትዝ ይለኛል የካቲት 22 አርብ ቀን፣ ሐሙስ ቀን ማታ እግዚአብሔር በሰርጋችን ያደረገውን ነገር እያወራን እንግዲህ ተገርመን እግዚአብሔርን በጣም እያመሰገንን ነበር የነበረው ማታ ላይ። እና አይገርምም እንደዚህ መሆኑ በቃ የተደረገውን ነገር ቤታችን ያለውን ነገር እያሰብን እና ከሰርጋችን በፊት ያለውን ነገር እያሰብን በጣም እግዚአብሔርን እያመሰገንን ደስ ተሰኝተን አይገርምሽም አይገርምሽም ተባብለን እና እንደዛ እያወራን ከዛ ተኛን። እጅሽን ይዤ አይደለ እግዚአብሔር በቃ እናመሰግናለን በእውነት ብዙ ያልጠበቅናቸው ነገሮች በህይወታችን ስላደረግ በጣም እናመሰግናለን ብለን ባርከን ጌታን ተኛን ማለት ነው። እና ሐሙስ ቀን ነው ይሄ የሆነው። ከዛ አርብ ቀን ጠዋት ላይ ወደ ስራ ልትወጣ ተዘገጃጅታ ጨርሳ ቻርጀሯን እኔም ከሶኬት ላይ እየነቀልኩኝ እያለ ሳይታሰብ ወደቀች ማለት ነው። እና ስትወድቅ ቀላል አወዳደቅ አልነበረም የወደቀችው። ጭንቅላቷን የሽንት ቤት sink መታት ማለት ነው። እና እጅግ በጣም አስጨናቂ ጊዜ ነበር። ግን እግዚአብሔርን ደግሞ ለዘላለም የምናመሰግንበት ትልቅ miracle የሆነበትም ጊዜ ነበር። እንግዲህ ማመስገኛ ትልቅ ምክንያት እግዚአብሔር እንግዲህ ለትዳራችን ለቀጣይ ዘመናችንም አንድ ደግሞ ሌላ ምክንያት ጨመረልን ማለት ነው። እና ወደቀች። አወዳደቋ በጣም ከባድ ነበረ። Plus ደግሞ እንደዚህ ያዩዋት ነበረ የሆነ የወደቀችው እና ስትወድቅ እንዳልኳችሁ እዚህ ጋር መታት እና በጣም ሁኔታው አስደንጋጭ ነበር። ሮጬ ይዤ ያስኳትኝና ሲታይ በጣም እንደሚፈሳት ነበር። ከዚህ አካባቢ አወዳደቋ ወደፊት ነበር እንደዚህ ያደለጣት ነገር እና ግን ማን እንዳዞራት አይታወቅም። ብቻ የመታት እዚህ ጋር ነው። ያላለጣት ነገር ያለው ከፊት ነው። የሄደችውም እንደዚህ ነው። የመታት ግን እዚህ ጋር ነበር። ፊቷን ቢመታት ያ sink በጣም እንግዲህ አደጋው ደግሞ በጣም ይከፋ ነበር። ይህን የመሰለ ውብ ፊት እንግዲህ ሌላ አይነት ነገር እና የነበረ አሁን ነገር ግን እዚህ ጋር በጣም ተሰነጠቀና በጣም ደማ። እንግዲህ ተደናግጠን ወደ ሐኪም ቤት ነው የሄድነው የነበረው። ሐኪም ቤት ሄድን ተሯሩጠን። ከዛ በኋላ ሐኪም ቤት እንደሄድን እንትኑ የተጠረገና ታጠበና ያው ተሰፋች እንደ ማንኛውም ስፌት። እዚህ ጋር ነው sink ነው የገጫት አለን እና ሰፏት። ፀጉሯን ሳስታላት ነርሷ በወቅቱ ትዝ ይልሻል አላጭም ብላ ምንም ሳትላጫት ነበር ጠራረገችላት በደንብ። ከዛ አሸገቻት ማለት ነው። ታሸገች። ከዛ በኋላ ሐኪሙ የጭንቅላት ግጭት በጣም ከባድ ነው፣ ያው sink ደግሞ ሲሆን more ነገሩን ያከብደዋል አለ። ደግሞ ጭንቅላት ላይ ስለሆነ በጣም nervous ሆነን ነበር። እኔ በዛ ሰዓት ማውራት ብዙ ከሰው ጋር አልችልም ነበር። ትዝ ይለኛል ለእህቴ ፋርማሲ ሆነን ደውዬላት ምን ልበል hello ትላለች። እኔ ምንም ማውራት አልቻልኩም እና ለመንገር በጣም painful ነበር። በጣም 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 painful ነበር። So እንደዛ አለፈ። መድኃኒት ነገር ወሰድን፣ ማድረቂያ ነገር፣ ከዛ ወጣን። ከዛ ትንሽ ስለፈራን ዶክተሩ ምን አለን? ኤክስሬ ቢታይ አሪፍ ነው ነገር ያው ከባድ እንዳይሆን ምናልባት እነሱ ማየት ስለማይችሉ ማሽኑ ስለሌላቸው ሌላ ቦታ እንድንሄድ ሆነ። የዛኑ ቀን አርብ ቀን ከሰዓት ኤክስሬ ታየች። X-ray normal ነገር አሳየ እና normal ናት ብሎን ገባን ወደ ቤት። እና አንድ የሚያማክረን አንድ ልጅ አለ፣ pharmacist ነው። እሱ ምን አለ፣ ኤክስሬ ብዙ አያሳይም ነገር አለ፣ ብዙ የውስጥ እንትኖቹን አያሳይም። ምናልባት ወደ CT scan የሚመራ ነገር ሊኖረው ይችላል እንጂ detail አያሳይም። እና more time የሚሻለው CT scan የተባለውን ነገር ነው አለን። እና በደንብ ያለውን ነገር ጭንቅላት ውስጥ የተፈጠረውን ነገር በደንብ ማየት እንድንችል ትልቁ መፍትሄ እሱ ነበር የነበረው በወቅቱ። እኛ ግን X-ray ው normal ናት ካለ ትንሽ ብታዩት ግን በደንብ አያሳይም አለ። እና ዶክተሩ ደግሞ ምን ብሎናል? ብዥ የሚል ነገር ካለባት፣ የሚያዞራት ነገር ከሆነ፣ አይኗ አካባቢ እንትን ያዝ የሚያደርጋት ከሆነ አይደለ የሚያስመልሳትም አይነት ከሆነ ወደ ሌላ action እንሄዳለን። አሁን ግን normal ነች ነገር አለ። ከዛ ቤት ገባን። እንግዲህ አንደኛ ሁለተኛ ቅዳሜ ቀን ያው ቤተሰብ መጣ፣ sister መጡ፣ ሁሉም የሆነ ሰላማዊ ቀን ያለፈው። እሷም እንትናለች። ከዛ እሁድ እኔም አገልግሎት ነበረኝ። ትንሽ ከባድ ነበር በእርግጥ ወጣዊ ማለት ነው። እና አገልግሎት እየዘመርኩ ትዝ ይለኛል ስልኬን pulpit ላይ አስቀምጬ በቃ እንደዚህ አስሬ እንዲየነካሁት ምናልባት የተደወለ ካለ እያልኩኝ በጣም በጣም ፈርቼ ስለነበረ እያየሁ ነው ያገለገልኩት የሚያስታውቅ እስኪሆን ድረስ ማለት ነው church። እና የእሷ mother እዚህ treat እያደረጓት ነበር በደንብ። ከዛ እንደዛ አለፈ። ከዛ ሰኞ ማክሰኞ ወደ ስራ መመለስ ነበረባት። ነገር ግን ህመሙ still አለቀቃትም ነበር። ጭንቅላቷን በጣም ይዛታል እና ዶክተሩ ያለው ነገር እየሆነ መጣ። ማለት ይሄ ከሆነ ትንሽ ችግር ሊኖረው ይችላል፣ ምክንያቱም የጭንቅላት ነገር ስለሆነ ከባድ ነው ስላለን ዶክተር ደግሞ የሆነ መስፈራራ ነገር ከተናገረ አለቀ ነገሩ። እና እሱ ያለው ነገር ቀስ በቀስ ሰኞ ማክሰኞ ምናምን እየሆነ መጣ። በዥ ይልባት ነበር፣ የማዞሩ ነገር ነበር። ከዛ ትዝ ይለኛል ማክሰኞ ቀን ወይ ሮብ ቀን የስራ አለቃዋ እዚህ ስለማይኖር ግዴታ መግባት ነበረባት። እኔ እንደውም በጣም ጫናት ነበር እንዳትገባ ማለት ነው፣ ቤት እረፍት እንድታደርግ። ነገር ግን እሷ ስራ ላይ በጣም committed ነች፣ በጣም serious ነች። ያኔ በአልጋ ራሱ ሄዳ እዛ ቁጭ ብላ ብትሰራ ደስ ነው የሚላት በወቅቱና ያኔ እኔ በጣም በዛ ጉዳይ በሳጭ ነበር እንደውም ትዝ ይለኛል። ምክንያቱም የነበረው ህመም ማረፍ ይፈልግ ነበር። ምክንያቱም በባጃጅ ስትሄድ ሲነቃነቅ በጣም ያማታል even እና እንደዛ እየሆነ እየታገለች ሰኞ ገባች ይመስለኛል። ከዛ ማክሰኞ ግማሹን ቀን ማክሰኞ እዚያ እቤት ሆነች። ከዛ ሮብ መግባት ነበረባት እንደገና። ከዛ ሮብ ምንም ላደርግ አልቻልኩም። አብረን ሙሉ ቀን ስራ ቦታ ዋልን ማለት ነው። እና እንደ customer እዛ ቁጭ ብዬ አብረን ውለን ነው የገባ ነው የነበረው። ከዛ ሮብ ቀን ማታ ቤት ስንገባ በጣም ይህን ሁሉ የምነግራችሁ ነገር በጣም ህመሙ እያለ አሁን የሚያማት ነገር ብዙ ይልባታል። ማታ ይጮሃል፣ የሆነ በጣም የሚጮህ ነገር ይሰማት ነበር። እንደዚህ ይለኛል ስትለኝ በጣም ጨነቅ ነበር፣ ምክንያቱም ጭንቅላት ከባድ ስለሆነ ማለት ነው። እና አንዳንድ ሰዎች ነበሩ አንዲ ጭንቅላቷንማ ውስጥ ደም ፈሶ ቢሆን እስካሁን አትቆም አትጨነቅ የሚለኝ ሰው ነበረ። እኔ ግን ያው አልቻልኩም። በቃ በጣም ለእኔ ከባድ ጊዜ፣ በጣም ከባድ ጊዜ ነበር ያ ጊዜ። እና እንደተባለው ሮብ መጣ። ሮብ ቀን ማታ ላይ በጣም አመማት ማለት ነው። እና በጣም አመማት። ትዝ ይለኛል ማታ ጊዜ ነበር ያመማት። እና ወጥቼ አሁንም እንዳላለቅስ ለሰውየው እዚህ አምቡላንስ ያለው ሰውዬ አለ እና ምናልባት ሌሊት በጣም ካመማት ብዬ እንግዲህ ለእሱ ለማውራት ወጣሁ ማለት ነው። እዚህ ጋር አስመለሰች ዶክተሩ እንዲህ ካስመለሰች ያለው ነገር ሁሉ በአንዴ መጣ። ብዙ አታውራም ምናምን ነገር በጣም በቃ ትንሽ በጣም ልቋቋመው አልቻልኩም ነበር ወቅቱ አይደለ። ከዛ ወጣሁኝና በጣም አለቀስኩኝ። በር ላይ ትዝ ይለኛል ለሰውየው ለመንገር አንኳኩቼ አምቡላንስ ስለነበረው ምናልባት ሌሊት ተኝታ እንኳን ካመማት ቶሎ ያው ሐኪም ቤት እንዲወስደን በሚል ለማውራት ወጥቼ ማውራት አቃተኝ እና አንኳኩቼ በሩን ጠርቼ በቃ ዝም ብዬ ነበር ማለቅሰው። ምን ሆነ ነው? ምንድን ነው? ምን ተፈጥሮ ነው?
እና ማውራትም ጀመረ፣ ማውራት አቃተኝ። እንደዚህ የሆነ case ሲፈጠር እኔ ብዙ በጣም ከተናደድኩ ብዙ ጊዜ ዝም ነው የምለው። የማውራት ነገር ይቆማል። በጣም ሳዝንም እንደዛ ነኝ። ግን ያው ግዴታ ማውራት ነበረብኝ። ማውራትም አልቻልኩም የነበረው እና በቃ እንደዚህ አሟት ነው አልኩት። እንደምንም ብዬ እንደዚህ አሟታል፣ ሌሊት ምናልባት ካመማት ብዬ ነው አልኩት። እንደዛ ስለው እኔ የምችለው አሁን ነው፣ ሌሊት ላይ በጣም በሌሊት መውጣበት ጉዳይ አለ፣ የስራ ጉዳይ፣ እና የምችለው አሁን ነው። አሁን ከሄደች አሁን ሄዳ ትታይ አለ። እሷ ጋር መጥቼ አሁን ሄደን እንታይ እና የእሷ case አሁን የሆድ ህመም አይደለም፣ ሌላ case አይደለም። የሚያስፈልገው በደንብ ውስጡ መታየት ስላለበት CT scan የተባለው ነገር ነበር እና CT scan ደብረ ዘይት የለም ነበር። እና እንደውም እሱ የሄድኩበት ሰው ስለሚያውቅ አዳማ ሄዳ ብትታይስ የሚል ሀሳብ አቀረበልኝ። አዲስ አበባ ልንሄድ ነበር። እሱ አዳማ ስለሚቀርበን ግልጽም ስለሆነ ስለማውቀውም እዛ እንድንሄድ recommend አደረገኝ ቦታ ማለት ነው። እና እኔ ከዛ ገባው፣ እሷ የኔን ጭንቀት እንዳታስተውል ውጭ ትንሽ ቆየት አልኩኝ፣ ጠራረኩ ምናምን ነገሮችን አስተካከልኩና ገብቼ ያው እሷ ፊት normal መሆን አለብኝ፣ እኔ ካለቀስኩ ስለሚብስ ነገሩ እንደዛ ላለማድረግ በጣም ሞከርኩኝ። So ገባውና treat አረኳት። ከዛ ተኛን ነገር። ከዛ እኔ ሌሊት በጣም በቃ እግዚአብሔርን በጣም ለመንኩት ማለት ነው እና በጣም ጸለይኩኝ። Plus እሱ የነገረኝ ስም ስለነበረ ጎግል አረኩኝና ስልካቸውን አገኘው። ከዛ የዛኑ ቀን ሌሊት ወደ እሷ እንደመተኛት ነገር ብላለች፣ 6 ሰዓት ምናምን አካባቢ ላይ ደወልኩላቸው ማለት ነው። 24 ሰዓት ስለሆነ የሚሰራው ደውዬ አሁን መምጣት ትችላለች ነገር አሉኝ። ያው እስከ ጠዋት ብትመጣ ግን already አሁን ብትመጣ መታየት ነው እንጂ ውጤቱን የሚነግር ሰው የለም። ጠዋት ብትመጣ ይሻላል ነገር አሉኝ። እንግዲህ ጠዋት በጠዋት ተነስተን ወደ አዳማ ሄድን ማለት ነው። እና CT scan ኑ እንግዲህ ይህን ሁሉ አሁን ሌሊቱን በጣም በጭንቅ በጭንቅ በጣም በጭንቅ እንዲህ እየቀረብኩ ትንፋሿን እያደመጥኩ ነው የነጋው ማለት ነው። እና አንደኛ ከተጋባን ገና ወር ምናምናችን ነው። በጣም አስጨናቂ ነው። ገና ምኑንም ሳንጀምረው እግዚአብሔር ምንድን ነው ቆይ ምናምን ብለን ደግሞ ማታ እያመሰገንን እግዚአብሔርን ድንቅ ስራ ያደረገውን ነገር እያወራን እና እግዚአብሔር ሆይ ምንድን ነው ይሄ የሆነው በኛ ላይ ብዬ በጣም አስብ ነበር። በጣም ጸለይኩኝ። Already ሮብ ማታ ላይ ማለት ነው። እና ሐሙስ ቀን በጠዋት ተነስተን አዳማ ሄድን። እዛም ያለው stress በጣም ከባድ ነበር። ምክንያቱም ምን ይሆን ይሆን ብለህ ደግሞ መጨነቃችን ቀጠለ ማለት ነው። እሷ የኔን ሀዘን እንዳታይ፣ ሳዝን የባስ እንዳያማት በሚል በጣም cover ለማድረግ ሞክር ነበረ። ነገር ግን እሱ አለፈ። Already ያው ሐሙስ ደረሰ። ወደ 6 ሰዓት አካባቢ ነው ውጤት ሰጡን። እስከ 6 ሰዓት ያለችውን time በጣም ከባድ ነበረች። እዛ ገባን። CT scan ኑ already ታየች እና ውጤት ተሰጠን ማለት ነው። እና ከውጤቱን የምትሰጠን ልጅ ልክ ስትሰጠን ንገሪን አልኳት። ውጤቱ ነው ምንድን ነው በጣም ጨንቆኝ ስለነበር፣ እሺ ምን ሆነ ውጤቱ ነገር ነው ያልኳት። ጭንቅላቷ ውስጥ ምን አለ፣ ምን ተፈጥሯል፣ ሲመታት ምን ሆኗል የሚለውን ነገር ጠይቃት ሞከርኩ። አልነግርም አለች። ያው የእነሱ አሰራር ነው። እዛ ስትሄድ ከዚህ ላከን ዶክተር ስላለ እሱ እንትን ይልሃል አለች። እስከዛ ድረስ እንዴት ደርሼ አልኳት። እስከ ደብረ ዘይት እንዴት ደርሼ ንገሪኝ፣ ካልነገርሽኝ አልሄድም ስላት በጣም ሰላማዊ ነች አለች። ምን ሆና ነው ያመጣሃት አለችኝ። እና በቃ አልቻልኩም። ከዛ በኋላ መጀመሪያ ያልነበረን ሰላም ነው የመጣው ማለት ነው። እና ከዛ በኋላ በጣም ተረጋጋን። ከዛ በፊት ያው እንግዲህ ውጤት እስኪነገርም ሪዞርት ሄደን ቁጭ ብለን ነበር፣ ሀይሌ ሪዞርት የሚባል ቦታ። እና ምንም ለቅሶ ቤት ያለን ነበር የሚመስለው ሁኔታው። ሪዞርት ያለን ሳይሆን የሆነ ለቅሶ ቤት ንፍሮ ብቻ ነው ያልነበረው እና በቃ በጣም ተክዘናል፣ በጣም ጨንቆናል። በቃ ገብተን ቁጭ ብለን ምንም እኔ እሷ refresh እንድታደርግ ነው እዛ ወሳሰዴ እና እንደውም ትንሽ refreshment ኡ ቀርቶ በቃ የሆነ mood ውስጥ ነበር ሁለታችንም። ረጅም ሰዓት ዝም ነው የምንለው፣ ረጅም ሰዓት ዝም ነው የምንለው። በቃ ምንም ሁለታችንም ውስጣችን ያለውን ሀሳብ ነበር የምናስበው። እኔ አሁን ውጤቱ ምን ሊሆን ይችላል፣ እሷ ላይ ምን ሊያመጣ ይችላል ነገር የሆነ ይሄ የተፈጠረው ነገር ምክንያቱም የተመታው ጭንቅላት ስለሆነ ብዙ የሚያመጣው consequence አለና stressful ነበር። So ሪዞርት ያለን አንመስልም ነበር። ከዛ ወጣን፣ time ኡ ደርሶ ተደውሎልን ሄደን እንግዲህ እዛ የነበረች ዶክተር ከነገረችን በኋላ ፍጹም ሰላም ሆንን፣ ተረጋጋን። ውስጣችን የነበረውም ጥያቄ ተመለሰ ማለት ነው። ምክንያቱም የመታት የገጨው ጭንቅላቷን ነው sink ኡ። ጭንቅላቷ ደህና ከሆነ ሌላ ነገር ምንም የሚያመጣው ነገር የለም ብለን እንግዲህ እግዚአብሔርን ከልቤ ነው ያመሰገንኩት። ምክንያቱም ሁለተኛ እንደተወለደችም ነው የቆጠርኩት። አወዳደቋ በጣም ከባድ ነበር። ሰው ደገፍ እንኳን ሲል ከ sink ጋር በጣም riskful ስለሆነ ማለት ነው። እና እሷ ደግሞ እንደዚህ ነው የሄደችው አካሄዷ፣ plus ደግሞ ዞራ እዚህ ጋር ነገር ገጫት። አሁን ለምልክት እንኳን ቆስሎ የለም ላይዋ ላይ። በጣም እግዚአብሔር እናመሰግናለን። በጣም ደህና ነች። ምንም አይነት የህመም ስሜትም የቱ ጋ ነው ብትለኝም አሁን ያኔ እንደዛ እየከፈትኩ አስር የለውጡን ማይልች አሁን ቦታውንም አላውቀውም። Even የቱ ጋር እንደሆነ ረስተነዋል። እግዚአብሔርን በጣም ደግሞ እናመሰግናለን። እንግዲህ የህይወት ዘመን ምስክርና ምስጋና ምክንያት የሚሆን ትልቅ ነገር ቤታችን ውስጥ እግዚአብሔር አድርጓልና ነገሮች እኛን በጊዜው በጣም ሊያስደነግጡን ይችላሉ። ነገር ግን እግዚአብሔር fix ያደርገዋል። እግዚአብሔርን መታመን እንግዲህ ለምስጋና ምክንያት ይሆናል ማለት ነው። አሁን ሚስቴ ደህና ሆናለች፣ ፍጹም ጤነኛ ነች። እግዚአብሔር ይመስገን።
አሁን ደህና ነሽ?
በጣም ደህና ነኝ።
በአንቺ በኩል እስቲ እንዴት ነበረ የሆነ ነገር?
ያው ሳስበው አሁን ላይ እኔ በጣም ነው እንትን የሚለው፣ ትንሽ አሁን ለመሞት የሆነች ትንሽ እንትን ያለች አይነት እንደዚ አይነት ነገር ነው የነበረው። እና በቃ ጠላት የሆነ ደስታችንን፣ እግዚአብሔር ማመስገናችንን፣ ሁሉ ነገር መሳካቱን አይቶ ነው እንደዛ ሊያደርግ ያሰበው ነው ብዬ ነው የማስበው። እና ያው አልተሳካለትም ነገሩ። ቢሆን ኖሮ በእርግጥ በቃ ይሄኔም ተረስቼ ነበር ማለት ነው ቢሳካለት ኖሮ። ግን እግዚአብሔር ያው ከልሉም ይጠብቁኛል። ያው ለምልክት ያህል ያቺ ነገር ልታልፈው እኛም ደግሞ ምስክርነት እንዲሆነን፣ እንዲህ እኮ አለፈ ብለን እንድናወራ፣ ለሌላውም ደግሞ እንትን ትምህርት እንዲሆንም ነው ይሄ ነገር የሆነው እንጂ ሁሉም ነገር እግዚአብሔር ሳያውቀው ቀርቶ አይደለም። ሁሉም ነገር እግዚአብሔር ያውቀዋል። እና ያው እንደተናገረው በዚህ ሁሉ ነገር ውስጥ ነበረ። በጣም ያማል፣ ህመም አይደለም ተሰፍተ ወድቀ ጭንቅላት ተመቶ ትንሽዬ እንኳን እንዴት እንደምታም እና በጣም ከባድ ነበረ ጊዜው። ግን ያው እግዚአብሔር ከልሉም እስካሁን ድረስ እንደ አዲስ እንደተወለድኩኝ ድጋሚ አዲስ ምህረት አለው። በቃ እንደዛ ነው። እግዚአብሔር ራርቶልኛል፣ ምህረት አድርጎልኛል እና ጠብቆኛል። ከሀዘን እየታደገ እንጂ ሰርግ ሆኖ በአንድ ወር ከምናምን ውስጥ ደግሞ አስበዋል እንደዛ ሲሆን በጣም ከባድ ነበር የሚሆነው። ያው እግዚአብሔር ተጠንቅቆልኛል እና ይሄን ነው። ከዚህ በፊትም በጣም ብዙ ነገሮች እግዚአብሔር አሳልፎኛል። አሁንም ደግሞ ያው ይጠነቀቅልናል እግዚአብሔር። እና ለእኔ በቃ አሁን ላይ ሳወራ ወይ ስናወራ እንደዚህ ቀላል ሊሆን ይችላል፣ ግን እግዚአብሔር በቃ እንዴት እንደሚሆን እኔ አላውቅም።
በጣም በጣም እግዚአብሔር በጣም ነው የረዳው። እንግዲህ በዛ ሰሞን እኔ ነበርኩኝ መሰማት እየሄድኩኝ ለቤት ስተኛ ትንፋሹ አንዳንዴ በደንብ በርቀት የማይሰማኝ ሰዓት እች ልጅ ብዬ check እስካረግን ድረስ ነው የነበረው ነገር ማለት ነው። በጣም አስግቶ ነበር። ከዛ ግን ከቀኑ ቀን በኋላ ከ CT scan ኑ ከታወቀ በኋላ ይህ ልጅ እንዴት ነው ብላ check የምታደርገኝ እሷ ነች። ምክንያቱም አተኛኘቴ የሳምንቱን ሙሉ ነው የተበቀልኩትና ራህ ነው። ከዛ በኋላ እግዚአብሔር ይመስገን እግዚአብሔር ለእጥፍ ደስታ ዳረገን ማለት ነው። በዛ ገጠመኝ እግዚአብሔር የምናመሰግንበት ምክንያት ብቻ ነው የተረፈው እንጂ ሌላ ምንም አይነት ነገር ምልክት የሚሆን እሷ ላይ የለም ማለት ነው። እግዚአብሔር ይባረክ።
ትዳራችሁ፣ ህይወታችሁ፣ ዘመናችሁ ይባረክ። በጣም ጌታ በእውነት ቤተኛ ይሁን እዚህ ቤት። በእውነት በቃ በጣም ጌታ ይባርካችሁ።
እየጨመረ ይሄድ ደግሞ